ዛሬ እንግዲህ እነዚህ ልጆች ከፍቷቸው መጥተዋለኝ። ስለዚህ በጸሎት እንጀምራለን። በሰላም የዋልከኝ ጌታዬ ኢየሱስ ክርስቶስ ሆይ በሰላም አስመሸኝ፣ ምሽቴን አድምቅልኝ። እነዚህ ልጆች እያለቀሱ ከመጡ ምሽቴ ተበላሸ ማለት ነው። ከማዳም ጭቅጭቅ ጋር እነሱ ሲላቀሱ፣ ከዛ እየሳቁ ከመጡ prank ሆኖ ምሽቴ ደመቀ። እንቀጥላለን። ሀይሚና ብሩክ ዛሬ ማለት ነው እዝን ቁዝም ብለው እንደዚህ ብለው መጥተዋል። ቤተሰብ ካልፈቀደ አንዳንዴ ነገሮች እንዳላሰባችሁት ይሆናል። ምንድን ነው እንደዚህ ያስተኛችሁ? ዛሬ ደግሞ ብሩክ ቤት ነው። ሀይሚ ብሩክ ላይ ለሽ ብላበታለች። Oh my goodness፣ ምን ችግር ተፈጥሮ ነው? Prank እንደማይሆን ተስፋ አድርጋለሁ። ብሩክ ከሀገር ሊወጣ ነው ወይስ ወደ ቤተሰብ ሊሄድ ነው ወይስ ምን ተፈጥሮ ነው እንደዚህ? ትናንትና ሳቅ በሳቅ ሀይሚ እንደዛ ዘንጣ ምግብ ሰርታል። ብሩክ ዛሬ መቼም መርዶ እንደማትነግራት ባለሙሉ ተስፋ ነኝ። ለማንኛውም ማለት ነው የትናንትናውን ሳቃችን ዛሬ በሀዘን ሊለውሱት እንዳይሆን ብቻ በጣም ነው የምናደደው። አይ ሰላም ሆነን ነበር ይህን አንድ ወር በቃ romantic እያሳያችሁን በቃ ሰላማችን ማታ ማታ ሳቅ በሳቅ እያረጋችሁን ነበር። በእውነት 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 ነው የምላችሁ ለእኛ ትልቅ ውለታ እየዋላችን ዛሬ መቼም እንደሆነ አይታወቅም። እናላችሁ ሌላ ትኩሳት እዚህ ጋር ሌላ ትኩሳት፣ ሌላ ትኩሳት። እናንተ ሄሉና ፍቅርና አይታችኋቸዋል። Oh my goodness, oh my God የኔ ምርጦች እናንተ ብቻ ቅበጡበት፣ አዳሜ ይወድቃሉ ብሎ በኩርኩም አናት አናታቸውን ሲያቀልጣቸው እነሱ ደግሞ ኩርኩምን ከምንም ሳይቆጥሩት ወደ ላይ የወጡ የኔ ምርጣ ምርጦች ማለት ነው። አንዳንድ ሰዎች ግን እኔ እኮ ምን አይነት የጥላቻ መንፈስ እንዳለባችሁ አላውቅም። በእውነት ነው የምላችሁ ፍቅርና ሄልን ማለት ነው ሰው አይነኩም የኔ ማሮች። Oh my God! ዛሬ ደግሞ ልብሱ ነገሩ እናንተ ምንም ብትለብሱ ያምርባችኋል። እኔ እኮ ግራ ገባኝ እናንተ ሀይሚን ሳያ ቆንጆ ናት፣ ሄሉና ፍቅርም ሳያቸው ቆንጆ ናቸው። ካሜራው ነው እንዲህ ቆንጆ የሚያረጋቸው። ካሜራው ከሆነ እኔም በዚህ ካሜራ ፎቶ መነሳት አለብኝ። እንደነሱ ቆንጆ ሆናለሁ አልሆንም። ምን አይነት ጉድ ነው? እንዴት ነው ውበታችሁ እንደዚህ ያማረው? በእውነት ሄሉና ፍቅር ደግሞ እንደዚህ አምሮባቸው መጥተዋል። Oh my God በጣም ደስ ብሎኛል የኔ ውዶች ማለት ነው። ከዚህ በላይ እምር ድምቅ በሉ። እኔ ሁሌ ምኞቴ ነበር፣ የምሬ ነው የምላችሁ እኔ ሄሉና ፍቅር በቃ ከወንድ ጋር መጋጋጥ ይቅርባችሁ፣ በቃ እንደዛ አይነት ስራ ስሩ እያልኩ ነበር። እንትና ማናትች ፍቅርም ከፏድ ጋር አንዴ ከወንድ ጋር ስትመጣ መጥቶ ይበጠብጣል፣ እሱ ጋር ስትሆን ሰላም አይሰጣት። ሄለንም እንዲሁ አንዳንድ ሰው ጋር ስትሰራ ወንድ ቀየረች እያሉ የሀገር ወቀሳ ሲያወርዱባት፣ አሁን ነው ሄሉና ፍቅር መስመር የያዙልን ማለት ነው። የኔ ውዶች፣ የኔ ማሮች፣ እናንተ በቃ እንደዚህ አብራችሁ አብራችሁ ስሩ። በቃ ወንድ ጋር መጋጋጥ ሁሉ አያስፈልግም። እንደዚህ ክብራችሁን ጠብቃችሁ ስሩ ማለት ነው የኔ ማሮች። በጣም ነው ያማረባችሁ፣ እምር ድምቅ ብላችኋል። በቃ ምንም ልላችሁ አልችልም የኔ ውዶች ማለት ነው። ማንንም ሳትሰሙ ወደፊት ብቻ። እና የኔ ውዶች እንዴት ናችሁ? ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን፣ ክብሩ ይስፋ። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ነገር አሸወይና ነው። እናንተ ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። ግን ክው ነው ያለ ጠላታችሁ ክው ይበል። ውይ ክው ክው ነው ያልኩት። ዞር ዞር ስል መቼም እኔ ቲክቶክ ላይ ልተኛ ብዬ እንቅልፌን ብተኛስ ምን አለበት? ስነሳ ነበር የማየው። ዘወር ዘወር ስል ምን አየው? ብሩክና ሀይሚ እንደዚህ ቁዝም ብለው፣ ሀይሚ ብሩክ ላይ ተኝታ፣ ብሩክ በ community ው የሀገር አቤቱታውን አቅርቧለኛ። አቤቱታውን ያቀረበው እንዴ! ችግር ተፈጥሯል። ምን ተፈጥሮ ነው guys? ቤተሰብ ደግሞ በእናንተ ፍቅር ሊገባ አይችልም። Prank መሆን አለበት ይሄ ነገር prank መሆን አለበት። ዛሬ ብሩክ ቤት ናቸው። በሩ ያስታውቃል የብሩክ ቤት እንደሆነ። እና እናንተ ቆይ እንደዛ romantic እያደረጋችሁ እየሰራችሁ ብሩክ ሽንኩርት ከተፋ ምግብ አሰራር እንደውም ተማር ለወደፊት። ሀይሚ እነዚህን አራት ልጆች ስትወልድ ማን ያርሳታል? ቆይ አሁን ላይ ቤተሰብ ርቃችሁ ነው ያላችሁት። እኔ እያሳሰበኝ ነበር እንደውም ከሌላውም በላይ ማለት ነው። ብሩክ እንዴት ሽንኩርት መክተፍ አይችልም እያልኩ ምክንያቱም ሀይሚዬ አሁን እነዚህን አራት ልጆች በተከታታይ መውለዱ አይቀርም። እንደምታውቁት አራት ልጆች ሲወለዱ ማንም ያርሳት? እሺ ማነው ሽንኩርት ከትፎ ወጥ ሰርቶ የሚያበላት? እናቷ መቼም ከቡታጅራ ተነስታ አዲስ አበባ መጣ 10 ቀን 15 ቀን አትቀመጥም። እውነቴን ነው። እንደ ሀሳብ ነው የምላችሁ፣ እንደ ሀሳብ። እና እንደውም ብሩክ ሼፍነት ይማር፣ ሽንኩርት መክተፍ ልመድ እያል ነው ነበረ። ዝም ብሎ ድስት ማገላበጥ፣ ቤት መወልወል ኤማ ያው አግዛታል፣ ግን ስራ አይደለም። በደንብ ምግብ cook ማድረግ ልመድ ልል ነበረ። እኔ አሁን ባሌን ወደፊት ማለት በወጥ እንጨት እጁን ቁመጥ እያረኩ ነው ማስተምረው፣ አስተምረዋለሁ ምግብ። አይስመኝ አይስመኝ አይስመኝ። አንቺ እኮ ትገርምኛለሽ። ባል ሳታገቢ ስለ ባልሽ ባህሪ የምታወሪ ሴት እኮ ነሽ አንቺ እኮ። ባል ሳታገባ ስለ ባሏ ባህሪ እየተነተነች የወደፊት ባሌ እንዲህ ነው፣ የወደፊት ባሌ እንዲህ ነው እያለች ጉሮዋን የምትነፋ ሴት ማለት እኔ ነኝ። እዩ እንግዲህ ባሉ ሳይያዝ ስለ ባሉ ይወራል። ነገሩ ባል አይጠፋም። ባልና ጉንፋን አይጠፋም። ባልና ጉንፋን አይጠፋም እናላችሁ ማለት ነው። እውነቴን ነው። አንዳንዴ ወንድ ልጅ ምግብ አሰራር አስለምዱት። እንደ በፊት እኮ ባል ምግብ አይሰራም ነውር ነው። ኩሽ ነገር ነውር የሚባል ነገር የለም የኔ ውድ፣ ነውር አለመስራት ነው እንዴ። ሁሌ ገንፎ ሊያበላ ነው። ገንፎ ራሱ ልምድ ያስፈልጋል። ሚስቱ ስትወልድ አሁን ከሩቅ አገር አሁን ቤተሰብ አይገኝም። ያኔ ለሚስቱ cook አድርጎ ማብሰል አለበት። ሁሌ የውጭ ምግብ መብላት የለባትም። እንዴ ምን የውጭ ምግብ አብዛኛው ሰው ሴቶች አይወዱም። የውጭ ምግብ የቤት ውስጥ ነው የሚወዱት። እና እኔ ምግብ መስራት ተለማመድ ብሩክ እባክህ እላለሁ። እነሱ ደግሞ ተጣላን፣ ተጋጨን፣ ተፋጨን ብለው እንደዚህ ቆዝሞ ማለት ነው ቁዝምዝም ብለው እያለቃቀሱ መጡ። ወይ ጉድ ወይ ጉድ! ምሽታችን ሊያበላሹብን ነው እንግዲህ እነዚህ ልጆች ማለት ነው። ማይሆን ስራ ከሆነ ምሽታችን ተበላሸ ማለት ነው፣ እንናደዳለን። ግን ይመስለኛል የሆነ መለያየት ይመስለኛል። መለያየት ስላችሁ ብሩክ ወይ የሆነ ቦታ ሊሄድ ነው ወይ ሀይሚ የሆነ ቦታ ልትሄድ ነው። እንደዛ ነው ሀሳቤ። እና ደግሞ ብሩክ ይመስለኛል የሆነ ቦታ ሊሄድ ያሰበው፣ ምክንያቱም ሀይሚ ብሩክ ቤት ነው የሄደችው። እንደ ባለፈው ያኔ ዱባይ ሊሄድ ነው ብሎ prank አድርጓት ነበር አይደል? አሁን እንግዲህ ወይ ዱባይ ሊሄድ ነው ወይ ቡታጅራ ሊሄድ ነው። ብሩክ ቡታጅራ ሊሄድ ነው ብለሽ ባልሆነ ብቻ ሀይሚ እንደዚህ የቆዘምሽው አይሆንም፣ አይሆንም። ከሆነ ግን በጣም ነው ምስቅብሽ። ምክንያቱም እኛ ቀይ ባህርን አቋርጠን ማለት ነው ፍቅረኛችን፣ እናታችን፣ አባታችን፣ እህታችን ትተን መተን እንደዚህ አልቆዘምንም። ነገሩ ባሎቻችን እንኳን ሌላ አግብተዋል። እናትና አባታችን ግን ጥበቃ ላይ ናቸውና ናፍቀውናል። ለማንኛውም ቡታጅራ ለመሄድ ከሆነ እንደዚህ የቆዘምሽው ጠላትሽ ይደንግጥ። አስደነገጥሽኝ፣ አስደነገጥሽኝ። እንዲህ ሀይሚ ያው አሁን ላይ ከብሩክ ውጭ ብዙም በቅርበት የሚያውቃት ያለ አይመስለኝም። ብቻ ካላንተ መኖር አልችልም ስትል ነበር ባለፈው እና ቡራ የት ሊሄድ እንደው አይታወቅም። እንግዲህ ሀይሚ ከፍቷታል ይመስለኛል። አናውቅም። እንግዲህ የሆነ ቦታ ሊሄድ ይመስለኛል ዞሮ ዞሮ ማለት ነው። ሰላም ኑልን። ሌላ ምንም ማለት አይቻልም። ጸሎት አድርግ ያለው እንዳልኳችሁ ነው። ሙስሊሞች ደግሞ ዱአ ምናምን አድርጉላቸው እና ሰላም እንዲመጡ። ሌላ ስለነ ሄሉና ስለ ፍቅርዬ ነው ላወራ የመጣሁት። ውይ ውይ ውበት ውይ ውበት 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 ውበታችሁ በጣም እየጨመረ ነው እናንተ ልጆች ግን ማለት ነው ከቀን ወደ ቀን ውበታችሁ ጭምር ጭምርምር እያለ ነው። የምትጠሏቸው ሰዎች ካላችሁ ደግሞ ፎቶዋቸውን የምትቆርጡ ቆራርጣችሁ የሚቆራርጥና ማለት ነው ዴ ምንድን ነው እናንተ ቅናት፣ የቅናት መንፈስ የተወጋ ይሆን? በጣም ነው የሚያምሩት። በጣም ያምራሉ። የሚሰሩት ስራ በጣም ደስ ይላል። ማርያምን እናንተ ሰው ማይሳሳት የለም። እኔ ሲጀምር ይመቹኛል ፍቅርና ሄሉ ማለት ነው የእኔ ወዶች። ወንዶቹ ደግሞ እንደዚህ እየሳቆ ሲመጡ ወንዶቹ እየተነፋረቁ ይመጣ ያነፋርቃችሁ የሚያነፋርቅና ማለት ነው። ሩታ ብትጨመር ምን አለበት ከነዚህ ልጆች ጋር አይመስላችሁም? እኔ ግን አብራ እነሱ ጋር ብትሰራ በጣም ደስ ይላል፣ ሁሌ እያለቀሰች ከምትመጣው። እና እናንተ አቃጣዮች አቃጥላችሁ ልደፏችሁ ነው። ፏድማ በቃ ማነፍርቆ ሊሞት ነው ነው የምላችሁ። አንተ ምን ሆነ ነው? ከጀለሶች ጋር ፈታ ብለ ስራ ቪዲዮ አትነፋርቅብን እየመጣ እዚህ ጋር ማለት ነው። ከታመምኩ ደግሞ ፈጣሪ ማርህ፣ ሌላ ምንም ልልህ አልችልም። እና እኔ ውዶች መልካም ምሽት ይሆንላችሁ። በጣም ነው የምወዳችሁ ታውቃላችሁ።